በ1386 በምስራቁ የፈረንሳይ ክፍል የምትገኘው ፋሌዝ ከተማ የዘመናዊነት አስተሳሰብን በደንብ የሚያሳይ አንድ ትንግርት ተከስቶባታል። በአደባባይ ወንጀለኛ ተብሎ የተፈረደበት አሳማ ተሰቅሎ ሲሞት አይታለች። ይሄ አሳማ የስቅላት ቅጣቱ የተፈረደበት በስርቆት ወይም በረብሻ አይደለም። በከተማዋ የፖሊስ ማህደር ላይ እንደተመዘገበው ይሄ አሳማ ለአንድ ጨቅላ ሕፃን ሕይወት ማለፍ ተጠያቂ መሆኑን ያስረዳል። አሳማው ሕፃኑን በመግደሉ ምክንያት ልክ እንደ አንድ ወንጀለኛ እንጂ እንደ ሌላ እንስሳት መታየት የለበትም በሚል እምነት በወንጀሉ ላይ ምርመራ ተካሂዶና መረጃዎች ተሰባስበው አሳማውን ፖሊስ ከችሎት ፊት በነፍስ ማጥፋት ወንጀል ከሶት ለፍርድ አቁሞታል። ታዲያ አሳማው ፍርድ ቤት ከመቅረቡ በፊት ልክ ሌላ ወንጀለኛ እንደሚደረገው ሁሉ ታስሮና አግባብ ባለው መልኩ ተከሷል። ለቻናላችን አዲስ ከሆናችሁ ሁሌም አዳዲስና አስገራሚ ቪዲዮዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። ታሪኩ ከተለመደው ወጣ ያለ ቢሆንም አሳማው ግን ጥፋተኛ ነው ተብሎ ልክ እንደ ሰው ልብስ ለብሶና ተሽቀርቅሮ ከዳኛው ፊት ለተከሰሰበት ክስ ቅጣቱን ለመቀበል ከቻለም ጥፋተኛ አለመሆኑን ለማሳመን ቀርቧል። በአደባባይ በብዙ ሺህ ሰዎች በታደሙበት በዚህ የፍርድ ሂደት ላይም አሳማው ሕፃኑን ለመግደሉ የሚያረጋግጡ የሰውና የሰነድ ማስረጃዎች እንዲሁም አሻራና ሌሎች መረጃዎች የቀረቡ ሲሆን ዳኛውም በቀረበለት መረጃ መሰረት አሳማው ሕግ መተላለፉን አምነዋል። በመጨረሻም ለጥፋቱ ተመጣጣኝ ቅጣት ሆኖ የተገኘው የሞት ቅጣት ስለነበር አሳማው በገመድ ተሰቅሎ በአደባባይ እንዲገደል ዳኛው ውሳኔያቸውን አስተላልፈዋል። ስለዚህ አስገራሚና እውነተኛ ታሪክ በደንብ ለመረዳት ስለ medieval ዘመን መለስ ብሎ መገምገምና በዛን ወቅት የነበሩ ሰዎች አኗኗርንም መመልከት ያስፈልጋል። በዚህ ዘመን የሚኖሩ ሰዎች ባላቸው የእውቀት ደረጃ እንስሳት አንዳንዴ የፈጣሪያቸውን ትዕዛዝ ወደ ጎን በማለት እንደዚህ አይነት ጥፋቶችን እንደሚሰሩና ልክ እንደ አውሬዎች ያለምንም ሰብአዊ ሞራል መኖር እንደሚጀምሩ ያምናሉ። በዚህም ምክንያት በአሳማው ላይ የተወሰነው ውሳኔና የተላለፈው ቅጣት ሌሎችንም ለማስተማርና በእምነታቸው ላይ ያለውን የጸና አቋም ለሕዝቡ ለማሳየትም ተጠቅመውበታል። አሳማው በአደባባይ የመሰቀሉ ሁኔታ ደግሞ ለሕፃኗ ቤተሰቦች ብቻ ሳይሆን ለነዋሪዎቹም ፍትህ በምንም አይነት መልኩ እንስሳ ወይም ሰው ብሎ እንደማይመርጥ ማሳያ መንገድ ተደርጎ ይወሰዳል። ታዲያ በዚህ የአሳማው የስቅላት ፕሮግራም ላይ የተገኘው ሰው ቁጥር እጅግ በርካታ ከመሆኑ በላይ ለወትሮው ሰው ረግጦት የማያውቀው የስቅላት ቦታ መቆሚያ ቦታ እስኪታጣ ድረስ ሞልቶ ነበር። የስቅላቱን ፕሮግራም ለመታደም የተገኙት የ14ኛው ክፍለ ዘመን ነዋሪዎችም ፍትህ በእኩል ሁኔታ ሲሰፍን እንዲያዩ አስችሏቸዋል። ለዚህም ማስረጃ ደግሞ አሳማው ላይ የተወሰነው የቅጣት ውሳኔ ነው። ሌላኛው በዛው በ14ኛው ክፍለ ዘመን የተፈጠረው አስገራሚው ታሪክ ደግሞ እንቁላል በመጣሉ ምክንያት የሞት ፍርድ የተፈረደበት አውራ ዶሮ ነው። በ1474 የባስል ከተማ የሆነችው ስዊስ ሲቲ በችሎት ታሪክ አይታው የማታውቀውን ሰው፣ አውሬ ወይም ደግሞ ሌላ ፍጥረት ሳይሆን አውራ ዶሮን ተመልክታለች። የተከሰሰበት ወንጀል ደግሞ እንቁላል በመጣሉ ነው። ታዲያ ይሄ ሁኔታ እንደውም ምነው ሌላም አውራ ዶሮ በተገኘ የሚያስብል ቢሆንም በዘመኑ የነበሩት የሜዲቫል ዘመን ሰዎች ግን ይህንን ተአምር ዶሮው ሊሰራ የቻለው አንዳች ጋኔልና የሰይጣን መንፈስ ሰፍሮበት እንጂ በደህና እንዳልሆነ ያምናሉ። በዚህ ዘመን የኖሩት ሰዎች ዶሮው የጣለው እንቁላል ውስጥ አንድ በማየትና በመተንፈስ ብቻ የሰውን ነፍስ በቅጽበት ውስጥ መንጠቅ የሚችል አደገኛ ፍጥረት ስለመኖሩ አልተጠራጠሩም። ታዲያ በታሪክ እንደሰፈረውና በሚያምኑት መጽሐፋቸውም ላይ እንደተጻፈው ይሄ እንቁላል መጥፎ ተብሎ የሚፈረጀውን ሰይጣንን የያዘ እንደሆነ እርግጠኞች ናቸው። የአውራ ዶሮውን እንቁላል መጣል የተመለከቱትና ዜናው የደረሳቸው የከተማው ፖሊሶችም ወዲያውኑ ይህንን ተአምረኛ ዶሮ በቁጥጥር ስር በመዋል ከከፍተኛ ፍርድ ቤት ችሎት ፊት አቁመውታል። የተከሰሰበትም ክስ ባልተለመደ ሁኔታ እንቁላል በመጣልና ለሰይጣን መወለድ ምክንያት መሆን በሚል ነው። ያለምንም ጠበቃ ከዳኛው ፊት የቆመው አውራ ዶሮም ለመከራከርና ስለ ጥፋተኝነቱ ማስተባበያ መረጃዎችን ለማቅረብ ባለመቻሉ ምክንያት ጥፋተኝነቱ በፍርድ ቤት ተረጋግጦ በአደባባይ እንዲቃጠል ተወስኖበታል። በዚህ የቅጣት ፕሮግራም ላይ የከተማው ነዋሪዎች በሙሉ ትዕይንቱን ለመታደም በተሰበሰቡበት ዶሮውና እንቁላሉ አብረው እንዲቃጠሉና በሚገባ እንዲወገዱ ተደርገዋል። በዚህ የሜዲቫል ዘመን የሚኖሩ ሰዎች ሕግን፣ ፍትህንና ሃይማኖትን ያለምንም መነጣጠል በአንድነት እንደሚመለከቱትና በዶሮ ላይ የተወሰነውም ውሳኔ በእምነታቸው ሊመጣ ከሚችል ውጥንቅጥ ራስን ለመከላከል የተደረገ ነበር። ምስኪኑ አውራ ዶሮ ለነፍሱ ጠበቃ የሚቆምለት ስለሌለው ብቻ በእሳት የመበላቱ ዜና የሚያስገርምና የሚያሳዝን ቢሆንም ይሄ የራሱን ጠበቃ አቁሞ ከዳኛ ፊት የተከራከረችው የአይጥ ታሪክ ደግሞ ከሁሉም በላይ የሚያስገርም ነው። ነገሩ እንዲህ ነው። በ1522 በፈረንሳይ ኦተን ከተማ ውስጥ የእርሻ ሰብል ላይ ከመጠን በላይ ጉዳት በማድረስ የከተማዋ ገበሬዎችን እረፍት የነሱት አይጦች ጉዳይ አሳሳቢ ደረጃ ላይ ይደርሳል። ታዲያ በዚህ ምክንያት አይጦቹ ፍርድ ቤት ቀርበው ክሳቸውን እንዲቀበሉና ጥፋተኛ ላለመሆናቸው እንዲሰጡ የመጥሪያ ወረቀት ይሰጣቸዋል። በወቅቱ በነበረው ልማድ መሰረት ወረቀቱን ከአንድ ሰው ጋር ተልኮ በአደባባይ እንዲነበብ ይደረጋል። በዚህም ጥሪ ላይ አይጦች በተሰጣቸው ቀጠሮ መሰረት ከችሎት ፊት ሊገኙ ስላልቻሉ የፍርድ ቤቱ ሂደት አይጦቹ በሌሉበት እንዲቀጥል ተወሰነ። ይሄኔ ታዲያ ኢንተር ባርቴሌሚው ቼዝኒ በሚል ሙሉ ስምና በታሪክ መዛግብት ላይ ባርቶሎሜስ ቼዝኒ በመባል የሚታወቀው የሕግ ባለሙያና በጎልማሳነት የዕድሜው ዘመን ለፈረንሳይ ዲጆን ከተማ የፓርላማ አባል መሆን የቻለው የሕግ ባለሙያ ለአይጦቹ ዘብ በመቆም ፖሊስን መከራከር ጀመረ። በዚህ የሕፃን ጨዋታ በሚመስለው እውነተኛ ታሪክ ላይ ታዲያ ባርቶሎሜስ ቼዝኒ ለአይጦቹ መጥሪያው የተላከበት መንገድ አግባብነት እንደሌለውና አይጦቹም ወደ ችሎቱ መቅረብ ያልቻሉት ለሕይወታቸው አስጊ የሆኑትን ድመቶችን ፍራቻ እንደሆነ ያስረዳል። በዚህም ዳኛው ችሎቱን ለሌላ ቀን በማስተላለፍ ቀነ ቀጠሮ ሰጥተው ይለያያሉ። ነገር ግን ከቀናት በኋላ ይህን አይነቱ የሕግ አካሄድ አግባብነት እንደሌለው በማመን ክሱ ሙሉ በሙሉ ከአይጦቹ ላይ ተነስቷል። በዚህ ዘመን ላይ የተከሰቱት እነዚህ አስገራሚ ታሪኮች ታዲያ በዘመኑ የነበረው በሕግ አግባብና በሃይማኖት እይታ ሊከሰቱ የሚችሉ ችግሮችን አስቀድመው የሚከላከሉበትንና የተፈጠሩ ችግሮችን የሚቀርፉበት ሁነኛ መንገድ ነው። እነዚህ ታሪኮች በታሪክ መጻሕፍት ላይ የሰፈሩና በፈረንሳይ የታሪክ ዘመን ውስጥ ሊጠቀሱ የሚችሉ አስገራሚ ትዕይንቶች ናቸው። በእነዚህ ታሪኮች ላይ ምን ሀሳብ አላችሁ? የትኛው የበለጠ አስገረማችሁ? ሀሳባችሁን በ comment ላይ አድርሱን። ቪዲዮውን ከወደዳችሁት like ማድረጋችሁንና ሌሎች አስገራሚ ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። ቸር ቆዩልን።